ጤና ይስጥልን ውድ ቤተሰቦቻችን፣ ቅዳሜያችሁ እንዴት አለፈ? በተለይም እጅግ በጣም ተጠባቂ ጨዋታዎች ነበሩ ቅዳሜ። በተለይም አንፊልድ ሮድ ስቴዲየም ሊቨርፑል ከፉልሃም፣ እንደዚሁም ኤምሬትስ ላይ አርሰናል ከኤቨርተን እጅግ በጣም ወሳኝ የፕሪሚየር ሊግ መርሃ ግብር ነበራቸው። ለሁለቱም ቡድኖች እጅግ ፈታኝ ምሽት ነበረ። የአርሰናል የሊቨርፑል ደጋፊዎች ምሽቶቻችሁ እንዴት ነበር? በክለቦቻችሁ ላይ አሁንስ በዚህ ሳምንት ያያችሁት አቋም እስከየት ድረስ ሊያስቀጥል ይችላል ክለባችንን ብላችሁ ታስባላችሁ? የጥር የዝውውር መስኮትስ ሊታሰብበት አይገባም ወይ? ምልከታችሁን አጋሩን። ከዚህ ሳምንት ጨዋታዎች በተጨማሪ በፕሪሚየር ሊጉ ማለት ነው፣ በጀርመንም እጅግ በጣም ያልተጠበቀ ውጤት ተመዝግቧል። ባየር ሙኒክ በማይንዝ ተሸንፏል። ከዛ በተጨማሪ ውድ ቤተሰቦቻችን ማንቹሪያን ደርቢ በማንቸስተር ዩናይትድ እና ማንቸስተር ሲቲ መካከል ይደረጋል። ከማንቸስተር ዩናይትድ እና ከሲቲ ጨዋታ በተጨማሪ በተለይም በሁለቱም ቡድኖች በሲቲም በዩናይትድም ቤት ያዝንላችሁ መረጃዎች አሉ። ማንቸስተር ዩናይትድ ቤት በርካታ የክለብ አመራሮች የታደሙበት አንድ ጨዋታም ዛሬ ተካሂዶ ነበረ። በምን ጉዳይ ታደምጡታላችሁ? ከሲቲ ጋር በተያያዘ ደግሞ በዝውውር መስኮቱ በተለይም ሁለት ወሳኝ ተጫዋቾች ወደ ሲቲ እንዲመጡ ጥረት ይደረጋል ተብሏል። የምዕራብ ለንደኑን ክለብ ቼልሲም ከብሬንትፎርድ ይጫወታል። ቼልሲ ባለፈው የውድድር ዓመታት ውስጥ እጅግ በጣም ከፈተነው ቡድን ጋር ጨዋታ የሚያደርግ ነው የሚሆነው። ቪክተር ኦስሜን ቀንደኛ የቼልሲ ደጋፊ መሆኑን ምስክር ተገኝቷል። ከዛ በተጨማሪ ውድ ቤተሰቦቻችን በሊቨርፑል አርሰናል የዛሬ ጨዋታዎች ውጤት ጋር በተያያዘና እንደዚሁም በአውሮፓ ትልቅ ክለቦችን የተመለከትናቸውን አጫጭር ስፖርታዊ መረጃዎች እያጋራናችሁ ቆይታ የምናደርግ ይሆናል። Like፣ subscribe፣ share ማድረግ እንዳይረሳ። ውድ ቤተሰቦቻችን አስቀድመን የአንፊልዱን ጨዋታ እንመልከት። በሊቨርፑል እና በፉልሃም መካከል የነበረውን ጨዋታ። በጨዋታው ፉልሃሞች ሁለት ጊዜ የመምራት አጋጣሚ ነበራቸው። ነገር ግን ጨዋታው 2-2 በሆናቸው ውጤት ተጠናቋል። ጨዋታው በእርግጥ የተወሰኑ ሊነሱባቸው የሚገቡ ነጥቦች አሉት። በሊቨርፑል በኩል ገና የመጀመሪያው ግብ በተቆጠረ በጥቂት ደቂቃ ውስጥ ተጫዋች ወጣባቸው። በእርግጥ ሙሉ ተጫዋች እያሉ ነበር አንድሬስ ፔሬራ በ11ኛው ደቂቃ ላይ ሊቨርፑል የመጀመሪያውን ግብ ያስቆጠረው። ከዛ ይባስ ብሎ ለሊቨርፑል ፈተና የሆነው 17ኛው ደቂቃ ላይ አንዲ ሮበርትሰን በቀጥታ በቀይ ካርድ ወጣ። ከዛ በኋላ ለሊቨርፑል ሌላ ፈተና ነበር የሆነበት የዚህ ተጫዋች መጉደል። ነገር ግን ኮዲ ጋክፖ አቻ አረጋቸው ከረፍት መልስ እንደገቡ በ47ኛው ደቂቃ ላይ፣ 76ኛው ደቂቃ ላይ ሙኒዝ ግብ አስቆጥሮ ሊቨርፑል ተሸነፈ ሲባል ከጉዳት የተመለሰው ዲዮጎ ጆታ ግብ አስቆጥሮ 86ኛው ደቂቃ ላይ ጨዋታው 2-2 በሆነ አቻ ውጤት ለመጠናቀቅ ችሏል። በዚህ ጨዋታ ላይ እንግዲህ ሊቨርፑል ጨዋታውን እንግዲህ በዚህን ያህል ደረጃ ለመፈተናቸው ምክንያት የነበረው የአንዲ ሮበርትሰን በቀይ ካርድ መውጣት ነበረ። ሳላህ በጨዋታው assist ማድረጉን ተከትሎ በሊቨርፑል እግር ኳስ እየተጫወተ 100ኛ assist ኡን ማድረግ ችሏል በሁሉም መድረክ። ተጋጣሚ ፉልሃም ደግሞ በጣም አስገራሚ ነገር በመጨረሾቹ ሶስት ጨዋታዎች ላይ 10ኛውና ከ10ኛው ደቂቃ በታች ነው ግብ ማስቆጠር የቻለው። ለአብነት ያክል በብራይተን ጨዋታ አሌክስ ኢዮቢ ገና ሶስተኛው ደቂቃ ላይ ግብ አስቆጠረ። አርሰናል ላይ 10ኛው ደቂቃ ከ14 ሰከንድ ላይ ራውል ሄሜኔዝ ግብ አስቆጠረባቸው። አንድሬስ ፔሬራ በዚህኛው ጨዋታ ላይ ደግሞ 10ኛው ደቂቃ ከ28 ሰከንድ ሲል ግብ አስቆጠረና የመጨረሻ ሶስት ጨዋታዎች ላይ ግብ ለማስቆጠር almost ወደ 10 ደቂቃ ብቻ የሚፈጅበት ቡድን ሆኗል ፉልሃም። በእርግጥ ቀይ ካርዱ እንዳለ ሆኖ ሊቨርፑልን የፈተነው ማለት ነው። ሊቨርፑል በጨዋታው ነጥብ መጣሉን ተከትሎም ተከታዮቹ ቡድኖች በተለይም እንደ ቼልሲ ላለው ቡድን እጅግ በጣም መልካም የሚባል አጋጣሚ ነው የተፈጠረለት። በሌላኛው ጨዋታ ኤምሬትስ ላይ የነበረውም ጨዋታ 0-0 በሆነ አቻ ውጤት ተጠናቋል። መድፈኞቹ በውድድር ዓመቱም ስድስተኛ ጨዋታቸውን ነው በአቻ ውጤት ማጠናቀቅ የቻሉት። አርሰናል በዘንድሮ የውድድር ዓመት ለመጀመሪያ ጊዜ በሜዳው ተጫውቶ ግብ ሳያስቆጥርም መውጣት የቻለበት አጋጣሚ ተፈጥሯል። ይህንም ተከትሎ አሁን ሊቨርፑል ከጨዋታው አንድ ነጥብ ማግኘቱ ተከትሎ ነጥቡ 36 ነጥብ ላይ ለመቆም ተገዷል። ቼልሲ ታዲያም በእርግጥ ሁለቱ የያረጉት ጨዋታ መጠን በቼልሲ እና በሊቨርፑል መካከል 15 15 ነው። እናም በመደበኛ ጨዋታ ሁለቱም በተጫወቱት የጨዋታ ብዛት ልክ ከተመለከትነው የሁለቱ የነጥብ ልዩነት 5 ደርሷል ማለት ነው። በእርግጥ ቼልሲ ጨዋታውን ያደርጋል። የሊቨርፑል ቀሪ ጨዋታ ቆየት ተብሎ ስለሚደረግ ጨዋታ በኤቨርተን ጋር የሚደረገው የደርቢ ጨዋታ ነው። ስለሆነም ለቼልሲ ጥሩ ጫና ማሳደሪያ ጨዋታ ይሆናል። በተለይም ብሬንትፎርድን እሁድ ምሽት 4 ሰዓት ካሸነፈ ለቼልሲ እጅግ በጣም መልካም የሚባል አጋጣሚ ይፈጠርለታል። አርሰናል ማግኘት የሚገባው ነጥብ አላገኘም። አንድ ነጥብ ማግኘቱን ተከትሎም ቼልሲን መብለጥ አልቻለም። ቢያንስ ቼልሲ ጨዋታውን እስኪያደርግ ድረስ ለ24 ሰዓታት ሁለተኛ መቀመጥ ይችል ነበረ፣ ግን ይህንን ማድረግ አልቻለም። ሲቲ በግብ ክፍያ አርሰናልን ስለሚበልጠው ማንቸስተር ዩናይትድን የሚያሸንፍ ከሆነ ሲቲ ሶስተኛ ደረጃን ከአርሰናል በይፋ መረከብ የሚችልበት አጋጣሚ ተፈጥሯል። አርሰናል በኩል የጣሉት ነጥብ እጅግ እጅግ በጣም አስቆጪ የሚባል ነው። በተመሳሳይ ሰዓት በነበሩ ጨዋታዎች ላይ ሩድ ቫን ኒስተልሮይ ለመጀመሪያ ጊዜ በፕሪሚየር ሊጉ ተሸነፈ። በኒውካስል ዩናይትድ በሴንት ጄምስ ፓርክ ስቴዲየም 4-0 በሆነ ውጤት ሲሸነፍ፣ ኢፕስዊች ታውን ወልቭስን 2-1 በሆነ ውጤት ያሸነፈበት ደግሞ ዛሬ ከነበሩ የፕሪሚየር ሊግ መርሃ ግብሮች ውስጥ ተጠቃሽ የነበሩ ውጤቶች ናቸው። ወደ ቤተሰቦቻችን የፕሪሚየር ሊግ ውጤቶች እነኝን ይመስላሉ። በተለይም አርሰናልና ሊቨርፑል ዘንድሮ ለዋንጫም የሚጠበቁትን ቡድኖች ናቸው። የሲቲ እንደ ቡድን መውረድ እንዳለ ሆኖ ሁለቱ ቡድኖች ግን በዚህ ደረጃ የዋንጫ ተፎካካሪነታቸውን ማስጠበቅ ይችላሉ ወይ? ቼልሲ ስጋት አይሆንም ወይ ለእነኚህ ቡድኖች በየሳምንቱ እየጣሉት ካሉት ነጥብ አንጻር? የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያጋሩን። እዚሁ ውጤት ለመጠቆም ያክል ዛሬ ከነበሩ የጀርመን ቡንደስሊጋ ጨዋታዎች በተለይ ሜንዝ ባየር ሙኒክን 2-1 በሆነ ውጤት አሸንፏል። ለሜንዝ ሁለቱን ግቦች ጂሰንግ ሊ በ41ኛውና በ60ኛው ደቂቃ ላይ ያስቆጥራል። ሌሮይ ሳኔ ብቸኛዋን የባየር ሙንችንን ግብ በ87ኛው ደቂቃ ላይ ለማስቆጠር የቻለው። ከሜዳ ውጭ ኦግስቡርግን የገጠመው የዣቪ አሎንሶ ባየር ሌቨርኩሰን በማርቲን ቴረር እና እንደዚሁም ደግሞ ፍሎሪያን ዌርዝ ግቦች በ14ኛውና በ40ኛው ደቂቃ በተገኙ ግቦች ጨዋታውን 2-0 በሆነ ውጤት ማሸነፍ ችሏል። እጅግ በጣም ያልተጠበቀ ውጤት በጀርመን ቡንደስሊጋ የተመለከትነው የባየር ሙኒክን ውጤት ነው። በተለይም ባየር ሙኒክ ለረጅም ደቂቃም ጭምር ሲመራ ነበረ። አሁን በደረጃ ሰንጠረዡም ባየር ሙኒክን እየተቃረቡት ይገኛሉ። በተለይም ባየር ሌቨርኩሰን ነጥቡን ማጥበብ ችሏል። የነበረውን ነጥብ ልዩነት ወደ 4 ዝቅ አድርጎታል። አይንትራክት ፍራንክፈርት ደግሞ ጨዋታ ስላለው ይህንን እድሉን ከፍ ያደርጋል ማለት ነው። የነጥብ ልዩነቱን ከፍ ማድረግ ይችላል። አርቢ ላይፕዚግ ግን በተመሳሳይ ወደ ባየር ሙኒክን መቅረብ የሚችልበትን እድል አመቻችቷል። በዚህ አጋጣሚ ቀሪ ጨዋታ ያላቸው ክለቦች አሉ እንደ ቦሩሲያ ዶርትመንድም የእነሱ ውጤት ከተደመረ በኋላ ደግሞ በቀጣይ ባየር ሙኒክ ለየትኛው ክለብ ተቃረበ የሚለው እንመለከታለን። ትልቁ ክስተት ግን የባየር ሙኒክ መሸነፍ አንደኛው በዕለተ ቅዳሜ ከነበሩት መርሃ ግብሮች ውስጥ ተጠቃሽ ነው። ውድ ቤተሰቦቻችን ሌሎች አጫጭር ስፖርታዊ መረጃዎቻችን ደግሞ ይቀጥሉ። በተለይ ማንቸስተር ዩናይትድ ቤት ዛሬ አንድ መርሃ ግብርን ተመለከትን። ሩበን አሞሪም ከዳረን ፍሌቸር እና እንደዚሁም ጄሰን ዊልኮክስ ጋር በመሆን የታዳጊ ቡድን ጨዋታ ተገኝተው ታድመዋል። ታዲያ በጨዋታው ማንቸስተር ዩናይትድ ታዳጊዎች ከ1 ዓመት በታች ሳውዝሃምፕተንን 5-1 አሸንፈዋል። ጃክ ሞርሃውስ ሁለት ግቦችን ሲያስቆጠር ዳንጎር፣ ኢታን ዊትሊ እና ታይለር ፍሌቸር የዳረን ፍሌቸር ልጅ ግቦቹን ማስቆጠር ችሏል። በዚህ ጨዋታ ላይ ታዲያ ሩበን አሞሪም ጨዋታው ላይ በርካታ ተጫዋቾችን መልምለዋል ነው የተባለው። በተለይም ለዋናው ቡድን ማደግ ከሚችሉ ተጫዋቾች ጋር በተያያዘ ያው ማንቸስተር ዩናይትድ ቤት በርከት ያሉ ተጫዋቾች እንደሚለቁ ይጠበቃል። በቀጣይም በጥርና በክረምት የዝውውር መስኮት ላይ ከዚህ ጋር በተያያዘ እንግዲህ በማንቸስተር ዩናይትድ ቤት ታዳጊዎችን መመልከት ተጀምሯል። ማይክል ኦውን ስለ ራስመስ ሆይሉንድ ሀሳቡን አጋርቷል። የጊዜ ጉዳይ ነው የሚሆነው እንጂ ነገሮች በዩናይትድ ቤት ሲስተካከሉ ጥቂት የማይባሉም ተጫዋቾች አንጸባራቂ ለውጥ እና ደጋፊውን ሊያስገርሙም ይችላሉ። ሆይሉንድም ከነሱ መካከል አንደኛው ነው ሲል ተደምጧል። ሰዎች ሆይሉንድ የማይረባም እያሉ ሲያጣጥሉ ሰምቼ አላውቅም። ሰዎች በሱ ጉዳይ ላይ እስካሁን ምንም እንዳልወሰኑ ነው የማስበው። በግሌ ግን ሁሉም ሊያስደንቅ የሚችልበት ተስፈኛ ግብ አስቆጣሪ ተጫዋች እንደሚሆን ምንም ጥርጥር የለኝም ሲል ተደምጧል። ራስመስ ሆይሉንድ በኢሮፕ ሊግ እንኳን በዚህ ውድድር ዓመት ብዙ ግብ ያስቆጠረ 5፣ ብዙ ትልቅ ግብ ዕድሎችን የፈጠረ 4፣ ከፍተኛ conversion rate ያለው 80% ምርጥ ደቂቃ ግብ አስቆጣሪ በ ratio ም ካየነው እሱ ነውና ራስመስ ሆይሉንድ ቀስ በቀስ የተለይም አዲሱ አሰልጣኝ የጨዋታ ስልት ለሱ በደንብ የተመቸው ይመስላል። የቀድሞ ተጫዋች ማይክል ኦይንም የጊዜ ጉዳይ ብቻ ነው ሲል ተደምጧል። ከተጫዋቹ ጋር በተያያዘ ተጫዋቾችን ካነሳን ግን የቀድሞ የማንቸስተር ዩናይትድ ረዳት አሰልጣኝ ሬን ሃክ የማንቸስተር ዩናይትድ ተጫዋቾች አሰልጣኝ ኤሪክ ቴን ሃግን አስበውት በነበረው የጨዋታ ስልት የመጫወት ፍላጎት እንዳልነበራቸው ገልጿል። አንዳንድ ጊዜ ተጫዋቾች ይመጡና ያጨዋወት መንገዳችን መቀየር አንችልም ይሉናል። እኛም ምንም ማድረግ ስለማንችል የሚሉን እንቀበል ነበር። እናም ተጫዋቾች ዝግጁ አልነበሩም።
አቅደውም ነበረ የጨዋታ ስልት ለመቀየር በተለይ አሰልጣኝ ኤሪክ ቴንሃግ፣ ነገር ግን ተጫዋቾቹ ለመቀበል ፍቃደኛ ያልነበሩበት ጊዜ ይበልጣል ብለዋል። ከዩናይትድ ጋር በተያያዘ ዩናይትዶች ሊሳንድሮ ማርቲኔዝን የመልቀቅ ምንም አይነት ፍላጎት የላቸውም ተብሏል። ማንቸስተር ዩናይትድ የተጫዋቹን ውል ለተጨማሪ ዓመታትም የማራዘም ፍላጎት ነው ያለው። በተለይም ሪያል ማድሪድ የተጫዋቹን ሁኔታ መከታተል ጀምሯል የሚሉ መረጃዎች ከወጡ በኋላ ዩናይትዶች የተጫዋቹን ኮንትራት ማራዘም እያሰቡ ነው ተብሏል። ጊዜ የሚወስድ ትልቅ ስራ ይጠብቀኛል። ሁሉም ሰው ይህንን ሊረዳ ይገባል። በእያንዳንዱ ጉዳይ ላይም ትኩረት ሰጥተን ልንሰራም ይገባል ብለዋል አሰልጣኝ ሩበን አሞሪም። በማሻሻል ሂደት ውስጥ እንዳለን ይታየኛል። ለዚህም ምስክር ድል ካደረግንበት የኤቨርተን ጨዋታ ይልቅ በተሸነፍንበት የኖቲንግሃሙ ግጥሚያ ጥሩ ነበርን። በ40 ደቂቃ ያክል ከዋናው ቡድን ጋር ለሲቲ ጨዋታ ልምምድ አድርገናል። ይህ ልምምድ በተለይም ቡድኑ የነበሩበትን ክፍተቶች፣ ችግሮች ለማረም የሚያስችሉ ልምምዶችን ብቻ ለ40 ደቂቃ ብቻ አከናውነናል ብለዋል። በማንቸስተር ዩናይትድ ቤት ግን ዘንድሮ በተለይም የቆሙ ኳሶችን የመከላከል ሂደት እጅግ በጣም ደካማ ሆኖ የተመለከትንበት ነው። ማንቸስተር ዩናይትድ በሊጉ ከተቆጠረበት 18 ግብ ሰባቱ ከማዕዘን ምት የተቆጠሩ ወይም 39% የሚሆኑት ከቆሙ ኳስ የተቆጠሩበት ነው። በዚህም በሊጉ ከኮርና ብዙ ግብ የተቆጠረበት ቡድን ማንቸስተር ዩናይትድ ያደርገዋልና አንድም እዚህ ነገር ላይ እንደሚሰሩ ተናግረዋል። ማንቸስተር ዩናይትድ ቤት በራስመስ ሆይሉንድ በኩል እስካሁን ወደ 60 የሚጠጉ ጨዋታዎችን ተጫውቷል። 45 ቋሚ ሆኖ ጀምሯል። 23 ግብ አስቆጥሯል። 3 አሲስቶች አሉት። ከዝውውር ጋር በተያያዘም ማንቸስተር ዩናይትድ በጥር ክርስቲያን ኤሪክሰንን የሚገዛ ክለብ ካገኙ በጥቂት ገንዘብም ቢሆን ለመሸጥ ክፍት ናቸው ተብሏል። በዓመቱ መጨረሻ በነፃ እንደሚያጡት ይታወቃል። ፓትሪክ ኤቭራ አሞሪም ከጥቂት ሳምንት በፊት ሲቲን አሸንፏል። በሻምፒዮንስ ሊግ ስፖርቲንግ ሊዝበን ጋር ሆኖ ማለት ነው። አሁን ግን በተለየ ቡድን ውስጥ ይገኛል። እናም አሁን ጨዋታው ከባድ ይሆናል። ነገር ግን ሰኞ ላይ ቀይ መለያችንን በማንቸስተር ጎዳና ላይ ማየት እፈልጋለሁኝ። ሩበን አሞሪም ይህንን ጨዋታ ድል እንዲያደርግ በብዙ ጠብቀዋለሁኝ ሲል ተደምጧል። የቀድሞ ተጫዋች ፓትሪክ ኤቭራ። ከዚህ ጋር በተያያዘ ግን 90 Minutes የኢትሃዱ የማንቸስተር ሲቲና ማንቸስተር ዩናይትድ ጨዋታ 2-2 ይጠናቀቃል ብሎ ግምቱን አስቀምጧል። ሌላኛው እሁድ ጨዋታ ሳውዛምፕተን ከቶተንሃም፣ ቶትናም 3-2፣ እንዲሁም ቼልሲ ብሬንትፎርድን 3-1፣ በርንማውዝ ዌስትሃም ዩናይትድን 2-1 የማሸነፍ አቅም አላቸው ብሎ 90 Minutes ግምቱን አስቀምጧል። ይህንን ጨዋታ ደግሞ የኢትሃዱን ጨዋታ ሲቲና ዩናይትድ 2-2 አለ። በሁለቱ ክለቦች በማንቹሪያን ደርቢ ማለት ነው። በአጠቃላይ ኤርሊንግ ብሮት ሃላንድ በማንቸስተር ደርቢ ብዙ የግብ አስተዋጽኦችና በማድረግ ሶስተኛ ደረጃ ላይ ይገኛል። ኤርሊንግ ብሮት ሃላንድ እስካሁን ሪያን ጊግስ በ29 የማንቹሪያን ደርቢ 13 የግብ አስተዋጽኦ፣ ኤሪክ ካንቶና በ6 የማንቹሪያን ደርቢ 10 የግብ አስተዋጽኦ፣ ኤርሊንግ ብሮት ሃላንድ በአራት ጨዋታ 9 የግብ አስተዋጽኦ አለው። ኤሪክ ካንቶናን ለመብለጥ አንድ ግብ ካስቆጠረ ይስተካከለዋል፣ ወይም አንድ assist ካደረገ ይስተካከለዋል የግብ አስተዋጽኦ። ሁለት የግብ አስተዋጽኦ ካረገ ደግሞ ሁለተኛ ይሆናል። ዋይኒ ማርክ ሩኒ በ21 ጨዋታ 9፣ ሰርጂዮ ኩን አጌሮ በ13 ጨዋታ 8 የግብ አስተዋጽኦ አለው በማንቹሪያን ደርቢ። ማንቸስተር ዩናይትድ ከሲቲ ያላቸውን ሪከርድ ካየን ሲቲ 61 ጊዜ፣ ዩናይትድ 79 ጊዜ፣ እንዲሁ 54 ጊዜ ደግሞ በአቻ ውጤት አጠናቀዋል። ሲቲን በሜዳው መግጠም ይቀላል ብለዋል ኦሌ ጉናር ሶልሼር። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሼር ማንቸስተር ሲቲ በሜዳው መግጠም አስቸጋሪ ያለመሆኑን ገልጸዋል። ማንቸስተር ሲቲ በሜዳው ያለው ድባብ አስቸጋሪ የሚባል አይደለም የሚሉት አሰልጣኝ ኦሌ ጉናር ሶልሼር የሚኖረው ጥሩ ፉክክር ብቻ ነው ብለዋል። አሰልጣኙ አክሎም አንዳንድ ጊዜ ማንቸስተር ሲቲዎች በሜዳቸው ሄደው መግጠም ይቀላል ሲሉ ተደምጠዋል። ሲቲን ካነሳን ግን በቀጣይ የባየር ሌቨርኩሰንን የዛሬውን ግብ አስቆጣሪ ፍሎሪያን ዊርትዝ እና የኒውካስል ዩናይትዱ ብሩኖ ጉማሬሽን በቅርብ ርቀት እየተከታተሉ ነው ተብሏል። ከሲቲ ዝውውር ጋር በተያያዘ ሳላህን በተመለከተ የቱርኩ ክለብ ቤሺክታሽ ፕሬዚዳንት የሆኑት ሁሴን ሆስል በቀጣይ የሊቨርፑልን ተጫዋች ሙሐመድ ሳላን የማስፈረም እቅድ እንዳላቸው ገልጸዋል። ሙሐመድ ሳላ ወደ ቤሺክታሽ ማምጣት እፈልጋለሁ፣ ይህ የኔ ህልም ነው ሲሉ ፕሬዚዳንት አስተያየታቸውን ሰጥተዋል። ሙሐመድ ሳላ በሊቨርፑል ቤት ያለው ውል በውድድር ዓመቱ መጨረሻ የሚጠናቀቅ ሲሆን በክለቡ ውሉን ለማራዘም ንግግር ላይ እንዳለ ይታወቃል። ግብፃዊ የፊት መስመር ተጫዋች ሙሐመድ ሳላ ውሉን የማያራዝም ከሆነ በነፃ ወደ አዲስ ክለብ መቀላቀል ይችላል። ታዲያ የቱርኩ ክለብ ቤሺክታሽ ፕሬዚዳንት የሆኑት ሁሴን ይሱል ቀጣዩም ኢላማችን ሙሐመድ ሳላህ ነው ሲሉ ተደምጠዋል። ከሊቨርፑል ጋር በተያያዘ ቀጣይ ትሬንት አሌክሳንደር አርኖልድ ኮንትራቱን የማያራዝምላቸው ከሆነ የማስፈረም ሂደት ላይ ሲገቡ በተለይም የባየር ሌቨርኩሰንን ጀርሜ ፍሪምፖንግ በዋናነት ተመልክተውታል። ሌላኛውም የብራይተኑ ጆዋ ፔድሮንም ሁኔታ በቅርብ ርቀት እየተከታተሉ ተብሏል። ከአርኖልድ ጋር በተያያዘ ያው እሱ በሊቨርፑል ቤት እስከዛሬ ኮንትራቴን ሳራዝም በሚዲያ ላይ የተሰማ ነገር የለም ብሏል። ላለፉት 20 ዓመታት በዚህ ቡድን ቆይቻለሁ።
ኮንትራቴን ከአምስት ጊዜ በላይ አራዝሜያለሁ የሚለው በተለይም ትሬንት አሌክሳንደር አርኖልድ፣ ነገር ግን አንዱንም ኮንትራት ባራዘምኩበት ሰዓት ላይ ምንም አይነት የሚዲያ ንግግር አልነበረም። ስለሆነም አራት ወይም አምስት ጊዜ ኮንትራቴን ሳራዝም በእንደዚህ አይነት መልኩ ነበር የተጠናቀቀው ሲል ተደምጧል። በቼልሲ በኩል እጅግ በጣም ፈታኝ ጨዋታውን ያደርጋል ከብሬንትፎርድ ጋር። ቼልሲ የሊጉ ምርጥ ቡድን ነው ብለዋል ተጋጣሚው አሰልጣኝ ቶማስ ፍራንክ። የብሬንትፎርድ ዋና አሰልጣኝ ቶማስ ፍራንክ በተለይም የእሁዱ ተጋጣሚያቸው ቼልሲ ትልቅ ጥራት ያለውም ጠንካራ ስብስብ የያዘ ብለውታል። በአሁኑ ሰዓት ቼልሲ የፕሪሚየር ሊጉ ምርጥ ቡድን ነው ያሉት ቶማስ ፍራንክ ጥሩ ተጫዋቾች ያሏቸው፣ ጨዋታውን ማሸነፍ ቅድመ ግምት የነሱ ነው ብለዋል። ሊቨርፑል የሊጉ መሪ ቢሆንም ቼልሲ በተሻለ በጥሩ ቁመና ላይ ያለ ክለብ መሆኑንም አሰልጣኙ አያይዘው ተናግረዋል። ቼልሲ ከብሬንትፎርድ ባልተጠበቀ ሰዓት እሁድ ምሽት 4 ሰዓት በስታምፎርድ ብሪጅ የሚካሄድ ጨዋታ ነው። የዘንድሮ ቼልሲ በእርግጥ ብዙ ግብ አስቆጣሪ ነው። በፕሪሚየር ሊጉ በሁሉም ውድድሮች ከሚሳተፉ ክለቦች 64 ግብ ያለው ቼልሲ ነው። በርካታ ግቦችን በተቃራኒ መረብ ላይ የሚያሳርፍ ቡድን ነው። ይህ ቡድን ከብሬንትፎርድ ጋር ይጫወታል። ግን ከብሬንትፎርድ ጋር ሲጫወት ጥሩ ሪከርድ ያለው ቡድን አይደለም ቼልሲ። በስታምፎርድ ብሪጅ ቼልሲ ጋር ባረጓቸው ያለፉት ሶስት ተከታታይ ጨዋታ ሁሉንም ማሸነፍ ችለዋል ብሬንትፎርዶች። በቼልሲ የመጨረሻውን ጨዋታ 4-1፣ ከዛ በፊት የነበሩ ሁለት ጨዋታዎችን 2-0፣ 2-0 አሸንፈዋልና በአጠቃላይ በመጨረሻዎቹ ሶስት የስታምፎርድ ብሪጅ ግንኙነታቸውም ብሬንትፎርድ ቼልሲ ላይ ስምንት ግብ ሲያስቆጥር ቼልሲ ብሬንትፎርድ ላይ አንድ ግብ ብቻ ነው ያስቆጠሩ። እጅግ በጣም መጥፎ የሚባል ሪከርድ ነው በዚህ ረገድ የተመለከትነውና ምናልባት ይህን ነገር የሚቀለብሱበት እንግዲህ ጥሩ አጋጣሚ ለኤንዞ ማሬስካ ይገጥማቸው የሆነው ምሽት 4 ሰዓት ሲል በኢትዮጵያን አቆጣጠር እሁድ የምንመለከተው ጨዋታ ነው። ከቼልሲ ዝውውር ጋር በተያያዘ ግን ወደ ቤተሰቦቻችን ናይጄሪያው ካፒቴን ትሮስ ኢኮንጎ ከቪክተር ኦስሜን ጋር በተያያዘ 100% የማረጋግጥላችሁ ቪክተር ኦስሜን ቀንደኛ የቼልሲ ደጋፊ ነው ብሏል። ይሄ የቡድን አጋሬ በፊት መስመር ላይ እጅግ በጣም አደገኛው ተጫዋች እንደሆነ አውቃለሁኝ። ከልጅነቱ ጀምሮ ደግሞ በመልበሻ ክፍላችን ውስጥም አብረነው በሰራንበትም ጊዜ በሙሉ የተመለከትኩት ነገር ቪክተር ኦስሜን ቀንደኛ የቼልሲ ደጋፊ እንደሆነ ነው ብሏል። በተለይም በዝውውር መስኮቱ ላይ ይህ ተጫዋች ቼልሲ ከፍተኛ ጥረት ቢደረግበት ኖሮም በቀጥታ ወደ ቼልሲ ያመራ ነበር ብሎም ምስክርነቱን ሰጥቷል። በእርግጥ ቼልሲ በወቅቱ የተለጠፈበት የዝውውር ሂሳብ እጅግ በጣም ከፍተኛ መሆኑን ተከትሎ ነበረ ከዚህ ዝውውር ራሱን ማግለል ችሎ የነበረው። የፈረንሳይ የ2023/24 የውድድር ዘመን የዓመቱ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የሪያል ማድሪድ ተጫዋች ኪሊያን ምባፔም የዓመቱ ምርጥ ፈረንሳይ ተጫዋች በመሆን በአብላጫ ድምፅ ማሸነፉ ይፋ ሆኗል። ኪሊያን ምባፔ የዓመቱ ምርጥ ፈረንሳይ ተጫዋች ተብሎ ሲመረጥ ለአራተኛ ጊዜ መሆኑም ተገልጿል። የመድፈኞቹ ተከላካይ ስፍራ ተጫዋች ዊሊያም ሳሊባ በበኩሉ በኬሊያን ምባፔ በአምስት ድምፆች ተበልጦ ሁለተኛ ደረጃ ላይ መቀመጥ ችሏል። ምባፔ 56 ነጥብ፣ ዊሊያም ሳሊባ በ51 ሁለተኛ፣ ማክ ማግነን የግብ ጠባቂው ማለት ነው በ24 ነጥቦች ሶስተኛ፣ ኤድዋርዶ ካማቪንጋ 17 ነጥብ አምስተኛ፣ ኦሬል ቹዋሜኒ በ16 ነጥብ አምስተኛ፣ አንቷን ግሪዝማን እና እንዲሁም ሉዊስ ሜሎ በ15 ነጥብ ስድስተኛ ደረጃ ላይ መቀመጥ ችሏል። በጣም አስገራሚ ነገር ግን የቀድሞም የፈረንሳይ ብሔራዊ ቡድንና የሪያል ማድሪድ ተጫዋች ካረን ቤንዜማ ኤድዋርዶ ካማቪንጋ የእሱ የዓመቱ ምርጥ ፈረንሳይ ተጫዋች ብሎ ሲመርጠው ሁለተኛ ደረጃ ላይ ያስቀመጠው ደግሞ ባርኮላን ነው። ሶስተኛ ምርጫው ዛየር ኤምሪ ነበር። በጣም አስገራሚ ነገር ለኬሊያን መባፔ ድምፅ አልሰጠውም። ሁለቱም ፈረንሳይ ናቸው። ካሪም ቤንዜማ ለሪያል ማድሪድ ተጫውቷል። አሁን እየተጫወተ ይገኛል። እንዲሁ ኪሊያን መባፔ እና ከኬሊያን መባፔ ጋር እስካሁን በይፋ የተደረገ የግል ጸብ ጉዳይ ላይ አንድም መረጃዎችን ማግኘት አልቻለም። ነገር ግን ካረን ቤንዜማ ምርጫ ውስጥ ሁላ ጭምር እንዳላካተተው ነው ይፋ የተደረገው። በአንሱ ፋቲ በኩል ከጉዳት 100% ተመልሶ ከዋናው ቡድን ጋር ልምምድ ሰርቷል። ሃንስ ፍሊክም ለጨዋታ ዝግጁ ሆኗል ተጫዋቻችን ሲሉ ተደምጠዋል። የባርሴሎና ኮከብ ራፊኒያ 28ኛ ዓመት ልደት በዓሉ ላይ ይገኛል። 387 ጨዋታዎች፣ 109 ግቦች፣ 79 assist፣ አራት ዋንጫዎች በ28 ዓመቱ ባለፉት ጥቂት በማይባሉ የእግር ኳስ ሕይወቱ አሳክቷል።
ሌላኛው የፈረንሳይ እግር ኳስ ፌዴሬሽን ፕሬዚዳንት የነበሩት ፊሊፔ ዲያሎ በድጋሜ ፕሬዚዳንትነት መመረጣቸው ይፋ ተደርጓል። ይህንም ተከትሎ ፊሊፔ ዲያሎ በሚቀጥሉት 4 ዓመታት የፈረንሳይ እግር ኳስ ፌዴሬሽን ፕሬዚዳንት ሆነው እንደሚያገለግሉ ይፋ ተደርጓል። ፕሬዚዳንቱም ከተሰጠው ድምፅ ውስጥ 55.34% የሚሆነውን በማግኘት ተቀናቃኛቸውን በተቀራራቢ ድምፅ ብልጫ መርታታቸው ነው ይፋ የተደረገው። ዛሬ በፕሪሚየር ሊጉ ያልተጠበቁ ውጤቶችን ከአንፊልድ ሮድ እስከ ኤምሬትስ ተመለከትን። እጅግ በጣም አጓጊም ጨዋታዎችን ተመለከትን። በጀርመን ቡንደስሊጋም ትልቁ ባየር ሙኒክ ተሸነፈ። ባየር ሌቨርኩሰን አሸንፎ ነጥቡን አጠበበ። ለዚህ ሰዓት ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥንላቸው ስፖርታዊ መረጃዎቻችን እነኝህን ይመስላሉ። ጥቂት ቆይተን በርከት ያሉ ተጨማሪ መረጃዎችን ይዘን እንመጣለን። Like፣ subscribe፣ share ማድረግ ግን እንዳይረሳ። የአሁኑን እዚህ ጋር እንቋጭ። ሰናይ ጊዜ።